الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ما بعد فالسلام عليكم ورحمة الله وبركاته። ባለፈው ትምህርታችን ተውሂድ ኡሉሂያ የሚለውን እያየን ነበረ። ከተውሂድ ኡሉሂያ ጋር የሚገናኙ ነገሮች እያየን ነበረ። ከዛ መካከል ባለፈው ትምህርት እንደገለጽነው ዱዓ አላህ Subhanahu Wa Ta'ala መለመንም የዚሁ የተውሂድ አካል ነው የሚለውን እያየን ነበረ። ባሳለፍነው አያት እንደገለጽነው አላህ Subhanahu Wa Ta'ala ኡድዑኒ አስተጅብ ለኩም ይላል። አላህ Subhanahu Wa Ta'ala ለምኑኝ መርሐባ እላችኋለሁ። ኢነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን አላህ። እኔን ከማምለክ እነዛ የሚኮሩ የሆኑት እኔን ከመገዛት የተበቱ የሆኑት ጀሀነም የተዋረዱ ነው ይገባሉ ይላል። ስለዚህ ከዚህ ከአርካነ ኢማን أن تؤمن بالله ካለው ውስጥ አላህ Subhanahu Wa Ta'ala መለመን እዛ ውስጥ ይገባል። ሌላው ከዚህም መካከል ምንድነው أن تؤمن بالله ካለው ውስጥ የሚገባው በአላህ ውጭ በሌላ መማል አይቻልም ብለናል። በዚህ ተቃራኒ በአላህ Subhanahu Wa Ta'ala ማመን በሚለው ተቃራኒ ሽርክ ነው ብለናል። ሽርክ ለሁለት ይከፈላል። አንደኛ ሽርከን አክበር ይባላል፣ ከእስልምና ተናካቴ የሚያወጣ ነው። ሁለተኛው ደግሞ ሽርከን አስገር ነው። ለምሳሌ ሪያእን ይመስል ሰውየው የሆነ ልጅ ሊሆን ይችላል። ተማሪ ሆኖ መምህሩ አጠገብ፣ ልጅ ሆኖ ወላጁ አጠገብ የሆነ ዒባዳውን የሚያሰማምራት ከሆነ የተወሰነ ትንሽ ነገር ከሆነች ይሄ ነገር ከሽርከን አስገር ውስጥ ሊገባ ይችላል። ሌላው ሽርክ ደግሞ ሁለት አይነት ነው። ሽርከን አቀድይና አመልይ የሚባል አለ። የተግባር የሆነ ሽርክና በቀልቡ ውስጥ የሚይዘው አለ። ለምሳሌ አርካን ኢማን ላይ እንደጠቀስነው ኢማን ማለት ሶስት ነገር ያካተተ ነው ብለን አሳልፈናል። በአንደበቱ መናገር፣ እንደዚሁ በቀልቡ እውነት ማለት፣ ሶስተኛ ደግሞ መተግበር ነው ብለናል። ስለዚህ ሰውየው በአንደበቱ ብቻ እየተናገረ ውስጡ ሌላ ነገር ካለ ይሄ ሙናፊቅ ይባላል። ይሄ ደግሞ ከካፊሮቹ የበለጠ ነው። አላህ Subhanahu Wa Ta'ala ምንድነው የሚለው? ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር። አላህ Subhanahu Wa Ta'ala እነዚህ ሙናፊቆች ይላል አላህ Subhanahu Wa Ta'ala ጀሃነም አዘቅት ውስጥ ነው የሚገቡት ይላል። ስለዚህ ያው እንግዲህ በጣም ጥንቃቄ ማድረግ ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም የንፍቅና ምልክት ሲናገሩ አራት አይነት ናቸው ብለዋል። ምንድነው የሙናፊቅ ምልክት? እንግዲህ የኢማን ተቃራኒ ንፍቅና ነውና ሲያወራ ይዋሻል አሉ ነቢያችን ዐለይሂ ሰላም። ቀጠሮውን በቀጠሮ አይሞላም ብሏል ነቢያችን ዐለይሂ ሰላም። አማናውን ያጓደላል ብሏል ነቢያችን ዐለይሂ ሰላም። ወኢዛ ኻሶመ ፈጀር ያለ ረሱል ሰለም ሲከራከር ደግሞ ግግም ይላል አሉ ነቢያችን ዐለይሂ ሰላቱ ወሰላም። ይሄ እንግዲህ አቀድይና አመልይ ያልነው ነገር ስላለ በአቂዳ ሆን ብሎ የሚሰራው ከሆነ የሰውዬ ወደ ከባድ ሽርክ እና ወደ መጥፎ ነገር ሊደርስ ይችላል። የተግባር ከሆነ ደግሞ ማስተካከል ያስፈልጋል። በጣም ብዙ ጊዜ እኔ ከሰዎች ጋር መኗኗር ካቃተኝ ከዚህ ከእስልምና መመሪያ አንደኛው የቀጠሮ ጉዳይ ነው። ቀጠሮ ማክበር የሙእሚን ምልክት ነው። ረሱል ሰለላሁ ዐለይሂ ወሰለም የሙናፊቅ ምልክት ቀጠሮን አያከብርም እያሉ ነው። አብዛኛው ሰው ቀጠሮ ላይ ይሄ ማጓደል ይታያል። ይሄ የንፍቅና ምልክት ነው። አንድ የሆነ ወንድም አለ፣ እኔ እስከማውቀው ድረስ ሷሊህ ነውና የሆነ ፕሮግራም ጀመርንና እድር ነገር ድርጅት ለመመስረት ጀመርንና መቀጮ ይደረግ ተባለ። እዚህ ላይ እኔ አንድ ነገር አለ አላህ ቆየውና ጥሩ ወንድማችን ነው። መቀጮ የምትሉት ነገር ሰውየው ገንዘብ ብዙ የሚያገኝ ከሆነ ትንሽ ገንዘብ ሰጥቶ ያን ቢቀጣ ምንም አይደለ። ነገር ግን እኔ የምታስፈራኝ ቀጠሮ ያላከበረ ሙናፊቅ ነው የሚለው አለ። ስለዚህ ቀጠሮን አለማክበር ይሄ የንፍቅና ምልክት ነው። ኢማን ከሚያጎሉት አንደኛው ነው። እንግዲህ በጣም ጥንቃቄ ማድረግ ያስፈልጋል። ነብያቶች ሷዲቀል ወዕድ ይላል፣ ቀጠሮ የሚሞሉ ነበሩ እያለ አላህ ያመሰግናቸዋልና እንግዲህ በአላህ Subhanahu Wa Ta'ala ማመን የሚለው እንግዲህ ከንፍቅና አካላቶች ከዛ ከነሱ ጋር ደግሞ ወዳጅነት አለመሆን መጠንቀቁ ነው። ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወል የውሚል አኺር ይዋዱነ መን ሐደ አላህ ወረሱለሁ ይላል አላህ። ሰዎችን አታገኝም በአላህ Subhanahu Wa Ta'ala በመጨረሻ ቀን ያመኑትን የአላህ ጥላት የረሱል ሰለላሁ ዐለይሂ ወሰለም ጥላት የሆኑትን የሚቃረኑትን እነሱን የወደዱ ነው አታገኛቸውም ይላል። ይሄ እንግዲህ የኢማን አካል ነው ማለት ነው። እንዲሁም ሱረቱ ተውባ ላይ ምንድነው አላህ Subhanahu Wa Ta'ala አባቶቻችሁ፣ ወንድሞቻችሁ፣ ወንድ ልጆቻችሁ፣ ንብረታችሁ፣ ወገኖቻችሁ ይከስርብናል ብላችሁ ወቲጃረተን ተኽሸውነ ከሳዲሃ ይረክስብናል ብላችሁ የምትፈሯቸው ንግዶች አሐበ ኢለላሂ አላህ ዘንድ አሐበ ኢለይኩም ሚነላሂ ወረሱሊ ፈተረበሱ ይላል። ከአላህ Subhanahu Wa Ta'ala ከመልእክተኛ የሚወደዱ ከሆነ ጠብቁ ይላል አላህ Subhanahu Wa Ta'ala። ሙእሚን የሆነ ሰው እንግዲህ ላ የኻፉ ለውመተ ላኢም በአላህ ዲን ጉዳይ የሐሜተኛን ሐሜት አይፈራም። ሐቁን ነው የሚያስቀምጠው። ቁል ሐቀን ወለው ካነ ሙረን ነው። ይሄ ሲባል ባይሆን ሰውን ስናስተምር በትህትና ነው ማስተማር ያለብን። ሰውየውን በማቅረብ ነው። ነብያቶች ተውሂድን ሲያስተምሩ ህዝቦቻቸው የተለያየ ነገር ሲሏቸው يا قوم اعبدوا الله ما لكم من إله غيره፣ ወገኖች ወገኖች እያሉ ነው የሚያናግሯቸው። ስለዚህ ብዙ ጊዜ ተውሂድን ስናስተምር ሰዎችን በትህትና መሆን አለበት። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ስለ ተውሂድ ሲያስተምሩ ስለ እስልምና ሲያስተምሩ እንደሚላቸው ولو كنت فظا غليظ القلب لانفضوا من حولك ይላል አላህ ሱብሓነሁ ወተዓላ። ቀልበ ደረቅ አንተ ብትሆን ኑሮ፣ ንግግር ሰውን የሚያስቀይም ቢሆን ኑሮ ከአንተ ዘንዳ ይበተኑ ነበር ይላል። ስለዚህ ይህን እንዲህ አይነት ባህሪ ዳዒ የሆነ ሰው መጠንቀቅ አለበት። የሚማረውን ሰው ደግሞ ይሁን የሚለፋው ለኔ ብሎ ነው፣ ይሁን የሚለፋው ለኔ እያለ ነውና ጀነት እንግባ ብሎ ነው የሚለውን ነገር ይህን ማሰብ ያስፈልጋል። እንግዲህ من توحيد الألوهية አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ የሚለው ሶላትም ስንሰግድ እንግዲህ قد أفلح المؤمنون الذين هم في صلاتهم خاشعون ይላል አላህ ሱብሓነሁ ወተዓላ። ሙእሚኖች ማለት እነዛ በሶላታቸው ውስጥ አላህን የሚፈሩ ናቸው ይላል። እንግዲህ እዚህ ላይ ዑለሞች ምሳሌ ያደርጋሉ። የሶላት ህይወቷ አላህን መፍራት ነው። روح الصلاة الخشوع። ስለዚህ ሶላት ስትቆም አንተ አላህን ፈርተህ ከሆነ ሶላት ላይ የቆምከው እንግዲህ ሐይ የሆነ ሀዲያ ያው እንግዲህ ሲሰጥ ሰውየው ደስ እንደሚለው እንደዛ ነው። ነገር ግን የሞተ ነገር ጀናዛ የሆነ ነገር እንኳን ለአላህ ሱብሓነሁ ወተዓላ አይደለም ለተራ ግለሰብ እንኳን አይሰጥም። ስለዚህ ይሄ قد أفلح المؤمنون በአላህ ሙእሚኖችን ባህሪ ገልጿል። الذين هم في صلاتهم خاشعون በሶላታቸው አላህ ሱብሓነሁ ወተዓላ የሚፈሩ የሆኑ ናቸው ይላል። እንደዚሁ አማናቸውን የሚጠብቁ ናቸው ይላል። አማና እንግዲህ የእስልምና ትልቁ ነገር ነው። ደግሞ በአላህ ሱብሓነሁ ወተዓላ ያመኑ ሙእሚኖች አማናቸውን ይጠብቃሉ። والذين هم لأماناتهم وعهدهم راعون ነው የሚለው አላህ ሱብሓነሁ ወተዓላ። ሙእሚኖ ባህሪያቸው አማናቸውን አደራቸውን ይጠብቃሉ ይላል። ነቢያችን ዓለይሂ ሰላቱ ወሰላም ስማቸው ራሱ ሙሐመዱል አሚን ነው፣ ታማኙ ሙሐመድ ናቸው የሚለውና ሙእሚን የሆነ ሰው እንግዲህ በአላህ ያመነ አማናውንም መጠበቅ አለበት። የሚያሳዝነው ነገር አኺረት ዘማን አማና ይጠፋል ተብሏል። መጀመሪያ ከዲናችሁ የምታጡት አማና ነው። እንደዚሁ ከዲናችሁ የምታጡት ሶላት ነው ተብሏልና ይሄ አማናን መጠበቅ من توحيد الألوهية አላህን በብቸኝነት ለማምለክ አንደኛው ነው። አማናን ስትሞላ አላህ ሱብሓነሁ ወተዓላ ፈርተህ ለአላህ ብለህ ከበኒ እስራኤሎች አንድ ሰው ነበር ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። የሆነ ሰው ሽብራ ስጠኝ ሲለው ምስክር አንጣለው። እሺ ሌላስ ምንድን አንጣ? ምስክር አንጣ፣ እንደዚሁ ዋስ አንጣ አለው። ለምስክርነት አላህ ይበቃል አለው። ለዋስትናም አላህ ዋስ ይሆነኛል አለው። እንግዲያስ ይሄ ከሆነ በአላህ ዋስትና በአላህ ምስክርነት ይህንን ንብረት ይህንን ገንዘብ ሰጥቻለሁ አለው። ተቀበለና ሄደ። ቀን ቀጠሮ ደረሰ። የደረሰ ጊዜና ከወንዝ ማዶ ነው ያለው ሰውየው እንዲያጋጣሚ ያንን እንዲመልስ ሲል ወንዙ ከለከለው። ያ ረቢ አላህ አለ፣ ይህንን ንብረት በአንተ ምስክርነት በአንተ ዋስትና ተቀብያለሁና አድርስልኝ ብሎ እንጨቱን ቦረቦረና እዛው ውስጥ ጨምሮ ደብዳቤ አድርጎ በባህሩ ላይ ይጥለዋል። ሰውየው ደግሞ በቀጠሮ መሰረት ማዶ ሆኖ እየጠበቀ ነው ያለው። እስቲ ለማንኛውም ይህችን እንጨት ይዤ ልሂድ ብሎ እዛ ፍልጥ ሲያደርገው ገንዘቡና ደብዳቤውን ያገኛል። ውሃው ካለፈ በኋላ መጣና ይቅርታ ውሃው ከልክሎኝ ነው ተቸግሬ ነው ያልመጣሁት። ስለዚህ በአላህ ምስክርነት በአላህ ሱብሓነሁ ወተዓላ ዋስትና የወሰድኩትን ገንዘብን ይዤ መጥቻለሁ ሲለው አላህ ሱብሓነሁ ወተዓላ አድርሶልሃል አለው። የሙእሚኖች መገለጫ ይሄ ነው መሆን ያለበት እና ሙእሚን የሆነ ሰው ይሄ ነው። ሌላው ረሱል ሰለላሁ ዐለይሂ ወሰለም ላ ያስሪቁ ሳሪቁ ወሁወ ሙእሚን ብለዋል። ሙእሚን የሆነ ሰው አይሰርቅም ኢማኑ የተሟላ ሆኖ ብለዋል ነቢያችን ዐለይሂ ሰላም። የሆኑ ሰዎች ነበሩ ደግሞ ተጣሉ ይባላል። መሬት ሸጡለትና ሰውየው ከገዛው በኋላ ውስጡ ማዕድን ገንዘብ አገኘ። ገንዘብ ያገኘ ጊዜና ያ የገዛው ሰውዬ እኔ የገዛው መሬት ነው እንጂ ጥሬ ገንዘብ አልገዛሁም ውሰድልኝ አለው። ያኛው ሰውዬ ደግሞ ምን አለ? እኔ ሸኩልም መሬቱንም በውስጡ ያለውን መሸኩልም ያንተ ነው አለ። መጨረሻ ላይ ፍርድ ሊሰጥ ነው። አንተ ወንድ ልጅ የለህም አለኝ፣ አንተ ሴት ልጅ የለህም አለኝ። ስለዚህ ልጆቻቸውን ዳሯቸውና ይህንን ንብረት ይጠቀሙበት ከባለ የሙእሚን ባህሪ ይሄ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የሙእሚን ምልክት ሲያወራ እውነት ነው የሚናገረው ብለዋል ነቢያችን ዓለይሂ ሰላም። ቀጠሮውን ያከብራል ብለዋል። ሲከራከር ደግሞ ግግም አይልም ብለዋልና የሙእሚኖች ምልክት ብዙ አሉና ተውሂድ ኡሉሂያ የሚለው ውስጥ በጣም ብዙ ነገሮች ናቸው የሚገቡት። በአላህ መመካት፣ ዱዓ ማድረግ፣ ስለትም ለአላህ ሱብሓነሁ ወተዓላ ነው። ረሱል ሰለላሁ ዐለይሂ ወሰለም በመሰረቱ ላ የእቲ ኢላ ቢኸይር ብለዋል። ስለት የሚባለው ነገር ኸይር ነገር ይዞ አይመጣም። ንፉግ ለሆነ ሰው ገንዘቡን ለማስወጣት ቢሆን እንጂ ብለዋል። ስለት ብዙ ጊዜ አይበረታታም። ነገር ግን ከገባበት በኋላ ያንን ስለት መሙላት የሙእሚን ባህሪ ነው። يوفون بالنذر ويخافون يوما كان شره مستطيرا። አላህ سبحانه وتعالى ስለታቸውን ይሞላሉ ሙእሚኖች የአላህ سبحانه وتعالى የሚቆሙበትን ቀን ያንን ይፈራሉ ይላልና ስለት እንግዲህ ኸይር ለመስራት ከሆነ ይቻላል፣ አይበረታታም እንጂ አንደኛ ግዴታ ለሆነብን ነገር ግዴታ ማድረግ ነው። ሁለተኛ ደግሞ ለውጥ ይመስላል። ፈተና ትምህርት አንደኛ ከወጣ ይሄን እናደርጋለሁ፣ ካልወጣሁ አልሰጥም ማለት ነው የሚሆነው። እገሌ ዲያነልኝ እንዲሆነ ይሄን እናደርጋለሁ፣ ካልዲያነሳ አልሰጥም ማለት ለውጥ ነው የሚሆነው። ይሄ ነዝር ስለት የሚባለው ለአላህ ብቻ ነው፣ ለአላህ መቃረቢያ ነው። ከዛ ውጭ ሌላ የሚያደርግ ከሆነ አይሆንም። በነቢያችን ዓለይሂ ሰላም ጊዜ አንደኛው የሆነ ቦታ ላይ ላርድ ተስያለሁኝና እንዴት ነው ሲላቸው እዛ ቦታ ላይ የአምልኮት ነገር ይፈጸምበታል ባዕድ አምልኮት አሉ ነብዩ ሰለላሁ ዐለይሂ ወሰለም። የለም አሉ። ወንጀል አይሰራበትም አሉ። ስለዚህ ምንም ችግር የለውም አሉና በተለይ በቦታ መለየት ረሱል ሰለላሁ ዐለይሂ ወሰለም لا تشد الرحال إلا إلى ثلاثة مساجد ብለዋል ነቢያችን ዓለይሂ ሰላም። ስንቁን ሰንቆ ለቦታው አጅራለው ተብሎ የሚከድባቸው ሶስት ቦታዎች ናቸው ብለዋል ነቢያችን ዓለይሂ ሰላም። ማነው እሱ? መስጂደል ሐራም ካዕባ ማለት ነው። ከሌላ ቦታ ከተሰገደው ሶላት ካዕባ ላይ የተሰገደው በ100,000 ይበልጣል ብለዋል ነቢያችን ዓለይሂ ሰላም። ወይንም ደግሞ የረሱል ሰለላሁ ዐለይሂ ወሰለም መስጂድ መዲና ነው። ከሌላ ቦታ ከተሰገደው አንድ ሶላት እዛ ቢሰግድ በሺህ አጅር ይበልጣል። ሌላው ደግሞ ቤተል መቅዲስ ነው፣ መስጂድ አልአቅሷ። ሌላ ቦታ ከሚሰገደው 500 ሶላት እዛ አንድ ሶላት መስገድ ይበልጣል ብለዋል ነቢያችን ዓለይሂ ሰላም። ስለዚህ ተውሂድ ኡሉሂያ የሚባለው ይሄ ሁሉ ይገባል። ሰዎች ለምሳሌ የሆነ ነገር ፈልገው የሚሄዱ ከሆነ ከረሱል ሰለላሁ ዐለይሂ ወሰለም ጋራ ከዚህ መመሪያ ጋራ ይጋጫሉ። لا تشد الرحال إلا إلى ثلاثة مساجد። لا تشد ማለት ነፊ ነው፣ አይታሰብም ማለት ነው። ከነዚህ ከሶስቱ ውጭ ለቦታው በረካ ተብሎ የሚከድበት ቦታ የለም ማለት ነው። ኢየሱስ ሰለላሁ ዐለይሂ ወሰለም ምን ይላሉ ዑለሞች? النفي أشد من النهي፣ አታድርግ ከማለትና አታስበውም ከሚባል አታስበው የሚለው ቋንቋ ከባድ ነው። ስለዚህ ይሄ ሁሉ ከተውሂድ ኡሉሂያ ውስጥ ይገባል። ሌላው እርድም የዛው እንግዲህ በአላህ ከማመን አካላት ነው። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ስግደቴም ሶላቴም ህይወቴም አጠቃላይ ለአላህ ነው፣ በዚህ ነገር ታዝዣለሁ ብለው ይላቸዋል ነቢያችን ዓለይሂ ሰላም። فصل لربك وانحر ይላቸዋል። ስለዚህ ኢማን የሚባለው ነገር የምንኖረው ተግባራዊ ነገር ነው እንጂ በአንደበት የሚቻል ብቻ አይደለም። እንግዲህ በአላህ ሱብሓነሁ ወተዓላ ማመን የሚለው አሁንም አልጨረስንም። ተውሂድ አልኡሉሂያን እየተነተንን ያለ ነው። ሶላትም ነዝርም ዱዓም ይህም እዛ ውስጥ ይገባል እያልን ነው። በሚቀጥለው ፕሮግራም ኢንሻአላህ ከዚሁ ጋር ተያያዥነት ያለውን አሁንም እንቀጥላለን። ወሰና ሙሐመድ ወዐላ አሊሂ ወሰለም። ወለተውፊቅ።